እንግዲህ አሁን ያለንበት ሁኔታ የማያሳስበው ሙስሊም ስልጤ ካለ ወደ ራሱ ይመለስ። ድሮ እኔ የማስታውሰው ቁርአን አንድ ውሃ ከጠጣ ምግብ ከበላህ አይገባም የሚል ባህል ነበር። እዛኔ ሱቢ ላይ ቁርስህ ቁርአን ነበረ። በየመንደሩ ሱሪ ያልታጠቀ ህፃናት በባዶ እግራቸው ሲሮጡ ወደ አሊሞች ቤት፣ ሼኮች ቤት ነበር። ቁርአን ጠዋት ጠዋት አይታችሁ ከሆነ ከትምህርት ቤት በባሰ መልኩ ይሄዱ ነበር፣ ይቀሩ ነበር። አሊሞች የዳንጌ ሸክ፣ የሰንኮር ሸክ፣ የአዘርነሽ ሸክ፣ ያልከሶ ሸክ፣ ቃጥበሬ ሸክ ተብሎ በየቦታው እንደ አሚር የተቀመጡ አሊሞች፣ ሼኮች ነበሩ። ያ ሁሉ ጠፍቷል። አሁን ሼኮች መሬታቸው አይታረስላቸውም። ሼኮች እንደውም በጣም ነው የሚቸገሩት በየቦታው። ኡስታዝ እከሌ ኡስታዝ እንዳያስቀራ ተብሎ ሴራ ይሰራባቸዋል በሼኮች። ይህንን እንግዲህ መጥቀስ ካስፈለገ መጥቀስ እችላለሁ። ባለፈው አይታችኋል። እዛ ምን ቀበሌ ነው የተዘጋው መስጂድ 8 ወር አይታችኋል። ስሙን አልጠቅስም። ለ8 ወር ሙሉ የተዘጋው መስጂድ በእኛው ዞን ኡስታዝ አያስቀራም፣ እንደውም የዚህ አካባቢ ሰው አይደለም ሌላ ቦታ ሰው ነው ተብሎ ነው ቁርአን እንዳያስቀራ ሰውየው እንገላሃለን የሚል ዛቻ ሲያስተላልፉበት የነበረው። እንዲህ አይነት ትውልድ ተፈጥሯል። ዲናችን ማን ነው የሚጠየቅለት? እኔ አሁን አሊም ሼክ ቃሪ ሆኜ አይደለም፣ ምንም አላቅም፣ ግን የታዘብኩትን እናገራለሁ። በዚህ አይነት እስልምና እድሜው እኔ አይታየኝም። በኢትዮጵያ በተለይ አሁን እየተሰራ ካለው ጫና እና አሰራር የተለያዩ ነገሮችን በአይናችሁ እያያችሁ ባለበት ሁኔታ በዚህ አጋጣሚ እኔ አንድን ማበረታታት ነገር አለች። የጎዳና ላይ ደዕዋ ማሻአላ ረህማ ነው ማን ነው የሚባል page ወይም አላስታውስም ስሙን፣ በሰፊው እየሰሩ ነው እነዚህ ልጆች፣ በየቦታው እየዞሩ ዳዕዋ speaker ይዘው እያደረጉ ነው። ለእነዚህ ሰዎች እያንዳንዱ ሙስሊም ከውጭ ሀገር መሆን አርደል ሀበሻ ያለ ሁሉ ሊደግፋቸው ይገባል። እስልምና የሚቀጥለው በዚህ ነው። ስለዚህ እንደ ስልጤ ደግሞ ሁሉም ተነስቶ ደረሳዎችን፣ ቃልቻዎችን፣ ሼኮችን ይካድ፣ መሬታቸውን ይረስ፣ ህፃናት ይቅሩ ቁርአን። ይሄ ካልሆነ በቅርብ ጊዜ እንደ ስፔን ነው የምንሆነው። ስፔን ድሮ ሙስሊም ነበረች 100%። አሁን እንዳያችሁት ነው። ሌሎችም በዞኑም መጥቀስ ከተፈለገ ሀዲያ ዞን ሙሉ በሙሉ ሙስሊም ነበረ። አሁን እንዳያችሁት ነው። ይሄ ነገር እንዳይገጥመን ዋስትና የለንም ነው ስልሽ ነገር ዘ ኢትዮጵያ ያጠናው ጥናት።